ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖች እንደምን አላችሁ? ደህና ናችሁ? ሰላም ነው። የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ በማለት ዛሬ አንድን መጽሐፍ ቅዱስ ጥናት እጀምራለሁ። ምክንያቱም በአንድ ፕሮግራም እንትን ልለው አልችልም። በተለይም ቲክቶክ ላላችሁ አጫጭር እንትን ስለሚፈቅድልኝ በ10 በ10 ደቂቃ የሚሆን አዘጋጃለሁ ማለት ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የሚል መጽሐፍ ቅዱስ እንትን ነው። ይህም የሚገኘው ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ይላል። መዝሙረ ዳዊት 137 ቁጥር 9። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ይላል። እና አረበኛ ፕሮግራም ሳደምጥ ነበር። ይህን በጣም አንድ አረብ የሳውዲ እንትን ሁለት አንድ ክርስቲያንና አንድ ሙስሊም ክርክር እያደረጉ መጽሐፍ ቅዱስ እንደዚህ አይነት ነው፣ ሕፃናት እኛ እንደዚህ አይነት ቁርአን ውስጥ አይገኝም፣ ቁርአን ውስጥ እንደዚህ የሚል ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው የሚል አይገኝም፣ ከቁርአን የባሰ ጨካኝ አምላክ ነው፣ ክርስቶስ የፍቅር አምላክ አይደለም በማለት እንትኑ ሙስሊሙ እንትን ይላል። ያንኛው ደግሞ አይ ይሄ ዱዋ ነው፣ ዱዋ ነውና የዱዋ የጸሎት እንትን ነው፣ ጸሎት ነው እንጂ እኛን ሂዱና ግደሉ አላለም ነው የሙስሊሙ መልስ። እና ሳውዲ ከብዙ ዓመታት በፊት ሳውዲም እንደዚሁ ቀርቦ አንድ ጥያቄ መጥቶ መልሼ ነበረ፣ በአንድ 10 ዓመት በፊት ማለት ነው። ዛሬ ይህንን ሰፋ አርጌ እግዚአብሔርን ብዙ ነገርም ስላስተማረኝ ሰፋ አርጌ ይዤ ቀርባለሁ። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ሲል ምን ማለቱ ነው? ምን ማለቱ ነው? ምንድን ነው? እንግዲህ መጽሐፍን እንዴት አድርገን እንደምናጠና አሁንም እዚህ ላይ አሳያችኋለሁ። ይሄ በጣም በጣም ጠቃሚ እንትን ነው። እንዴት ነው የምናጠናው? እግዚአብሔር የሚለው ምንድን ነው? እኛን አሁን ሕፃናቶችን ይዞ የተባረከ ነው ሂዱና ፈጥፍጧቸው ነው የሚለው አይደለም። ምንድን ነው ግን መጽሐፉ የሚለው? ስለዚህ ሰፋ ባለመልኩ እንመለከተዋለን። በመጀመሪያ በእንትኑን እንመለከታለን፣ የተጻፈበትን አውዱን እንመለከተዋለን። ከዛ ደግሞ በሙሉ የእግዚአብሔር በጠቅላላ የእግዚአብሔር የማዳን እቅድ አንጻርና በአጠቃላይ በዓለም ላይ እግዚአብሔር ሊፈርድ ያለውን ፍርድ ያ በዛ መልክ ደግሞ እናየዋለን። ዋናው ያነ ነው። ትልቁ picture ወይም ትልቁ ስዕል ያለበት እግዚአብሔር የሚፈርድበት ያንን ነው። እና እንዲያ ከሆነ ምንድን ነው ይሄ የሚያስተምረው? ሕፃናቶች እነማን ናቸው? የሚፈጠፍጣቸው ማን ነው? የሚፈጠፈጡት በምን ላይ ነው? እነዚህን የመሳሰሉትን ጥያቄዎችን መጠየቅ በበለጠ ለመረዳት እንትን እድል ይሰጠናል ማለት ነው። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግናለን። ዛሬም ደግሞ ቃልህን ገልጠህ እንድታበራልን መረዳት ማወቅ እንድትሰጠን ለልጆችህ እግዚአብሔር አምላክ ይህን ከባድ የሆነውን ቃልህን መተርጎም መረዳት የሚቻል አይደለም። ቅዱስ መንፈስ ግን ያስተምረን፣ ቅዱስ መንፈስ ግን ያስችለናል። ስለዚህ ከእኛ ጋር ሁነህ በዚህ ጥናት በዚህ ፕሮግራም በመካከላችን ሁነህ አይኖቻችን እንድትከፍትና መረዳት እንድትሰጠን በኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን በጌታ በኢየሱስ ስም። ስለዚህ በአጠቃላይ መጀመሪያ እንትኑን አውዱን እናየዋለን። መዝሙረ ዳዊት 137። በባቢሎን ወንዞች አጠገብ በዛ ተቀመጥን፣ ጽዮንን ባሰብናት ጊዜ አለቀስን። Wow፣ ተማርኮን ማለት ነው። በምርኮ ነው ያሉት። በ20 ዛፎቿ ላይ መሰንቆቻችን ሰቀልን፣ የማረኩንም በዛ የዝማሬን ቃል ፈለጉብን፣ ጠየቁን ማለት ነው። የማረኩን ወደዱ። የምን መዝሙር የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። እግዚአብሔርም እዛው መልስ ሰጣቸው። ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ። አቤቱ በኢየሩሳሌም ቀን የኤዶምያን ልጆች አስብ፣ እስከ መሰረቷ ድረስ አፍርሱ አፍርሱ ያሉትን። አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው። Okay፣ አሁን ተመልከቱት። ተበቅለሽናልና የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ይላል። እንዴት ነው የምትረዱት ወገኖች? መጽሐፍ ቅዱስ በምናጠናበት ጊዜ መጠንቀቅ እንዳለብን ብዙ ጊዜ ስናገር ነው የቆየሁት። ይህን እንዴት ነው የምታዩት? እንዴት ነው የምታጠኑት? እነዚህ ሕፃናቶች እነማን ናቸው ያልን እንደሆነ ሕፃናቶች ሁል ጊዜ የሚማሩ ወደ እውነት ግን መምጣት የማይችሉ፣ ሁል ጊዜ የሚያነቡ ወደ እውነቱ መጥተው መረዳት መገንዘብ የማይችሉ እነዚህ ናቸው። እነዚህ ምን ይባላሉ? ሁል ጊዜ መማር የማይችሉ። ወደ ጢሞቴዎስ ሰዎች 2 3:7 ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ የማይችሉትን ሞኞችን ሴቶችን የሚማረኩትን ከእነዚህ ዘንድ ናቸውና ይላል። ሁልጊዜ ይማራሉ፣ ወደ እውነት አይደርሱም። ሁልጊዜ መጽሐፍ ቅዱስን ያነባሉ፣ ወደ እውነት አይደርሱም። ስለዚህ ምክንያቱም መጽሐፍ ቅዱስ ራሱ ነው እንትኑ የሚሰጠን፣ ትርጉሙን የሚሰጠን። ዝም ብለን እኛ ሕፃናት ስለተባለ ኦ ሕፃን ምናምን አይደለም የምንለው። መጽሐፉ ምንድን ነው የሚለው መጽሐፉ ስለ እንትን። ሌላ ቦታ ላይ ደግሞ ዕብራውያን 5 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃል መጀመሪያና ያለውንና የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደላችሁም። ወተትን የሚጋት ሕፃን ስለሆነ የጽድቅን ቃል አያውቅምና። ስለዚህ መጽሐፉ ሕፃናት የሚላቸው ሁል ጊዜ የሚማሩ፣ ሁል ጊዜ የሚያነቡ፣ ሁል ጊዜ እንትን የሚሉ ነገር ግን መረዳት የሌላቸው። ለምሳሌ እነዚህን ውሰዱ። መጽሐፍ ቅዱስን ሸምድዶ ይዞታል አይደለ? ዶክተር ዛኪር ናይክ፣ እነዚህ ሙስሊሞች መጽሐፍ ቅዱስን ሸምድደው ያዟሉ። ነገር ግን ያውቁታል ነው። እነዚህ ሕፃናት ናቸው፣ ሕፃናት ናቸው። እንደነዚህ አይነቱን ነው በአለት ላይ የሚፈጠፍጣቸው። አለቱ ማን ነው? እንዴት ነው የሚፈጠፍጣቸው? እንዴት የሚል ጥያቄ አለ። እንደነዚህ አይነት የሃይማኖት የፈላስፋ የእስልምና ብቻ አይደለም፣ ሌላ የኦርቶዶክስ፣ የካቶሊክ፣ የምናምን እንትን የጴንጤ፣ የነብይ ምናምን እንዲህ እንዲህ ሁሉም የእግዚአብሔርን ቃል ይዞ የእውቀትን እንትን ያልበራለት ዝም ብሎ ለራሱ ጥቅም የሚያደርገው እሱ ሁሉ የክርስቶስ ፍርድ አለበት። አለቱ ማን ነው? አለቱ ማን ነው? ሰፋ አድርገን እናየዋለን። ዛሬ ግን አለቱ ማን ነው የሚለውን ማቴዎስ 21 ላይ ወስጄ 44 መሰለኝ፣ 21:44 ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁም? ስለዚህ እላችኋለሁ የእግዚአብሔርን መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበት ሁሉ ይፈጫል። ማን ነው ይህ ድንጋይ? ኢየሱስ ነው። የማዕዘን ራስ የሆነው ይፈጨዋል። ኢየሱስ ነው የሚፈጨው። በመጨረሻው ዘመን እግዚአብሔር ልጅ ኢየሱስ ሲመጣ ያልተማረውንና መጽሐፉን ሲያጣምም የኖረውን ቃሉን እንደሚገባ ለማወቅ ያልፈለገውን ሁሉ ይፈጨዋል፣ ይፈጨዋል። እነዚህ ሰዎች መጽሐፍ አያነቡንም? No፣ ያነባሉ። ለእነሱ ነው። እነሱ ግን የራሳቸውን ሃይማኖተኞች ናቸው። ኢየሱስ በሃይማኖት ላይ ያለውን ሁሉ ይፈጨዋል። ኢየሱስ ሲመጣ ይፈጨዋል። Wow wow wow! እንዴት አስፈሪ ነው! ጌታ ኢየሱስ ይመጣል። ንስሐ ግቡ፣ ተመለሱ፣ አትቀልዱ። በሕያው ቃል ላይ፣ በሰማይ ቃል፣ በእግዚአብሔር ቃል ላይ የሚቀልዱ ወዮ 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 ወዮ። ስለዚህ ንስሐ መግባት የሚያነቡትን ማወቅ፣ የእግዚአብሔርን ቃል የሰማይን ሐሳብ ለመረዳት ማወቅ ጠቃሚ ነው። ይሄ ክፍል 1 ነው። በክፍል 2 እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።